በርሜል ቅዱስ ጊዮርጊስ ለረዥም ጊዜ ጉዞዎችን አቁመን ነበረ። ይህም ማለት ወደ 4-5 ወር አካባቢ ጉዞዎችን ሳናደርግ ቆይተን ነበረ።
ማረፊያችንን ምርት ደለጎ ኪዳነ ምሕረት አድርገን ሰዎች ግን በራሳቸው ትራንስፖርት እየተመላለሱ ወደ በርሜል ቅዱስ ጊዮርጊስ ሄደው መጠመቅ ይችላሉ።
ትኬታቸውን እንደቆረጡ ትኬታቸውን ይዘው የሚሄዱበት means ስላመቻቸን በዚህ መልኩ መታችሁ እዚሁ መታችሁ ማለት ነው የ plane ትኬታችሁ ይዛችሁ መሄድ፣ ሰዓት ቀያሪ ምናልባት ደግሞ ሊኖር ስለሚችል ከ check-in ቀድማችሁ መገኘት እንዳለባችሁ።
ምርት ደለጎ ቅዱስ ኪዳነ ምሕረትና በርሜል ቅዱስ ጊዮርጊስን በተያያዥነት ነው የሚመሰክሩት። ሁሉም ሰው ይሄዳል።
የቴሌግራም link ይኸው እዚህ ቪዲዮ ስር አለ። በዚህ ቪዲዮ ስር በምታዩት ቴሌግራም link እዚህ ጋር በምታነቡት ማለት ነው።
ሰላም በመላው ዓለም የምትገኙ ውድ የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሀገርና ሰዓት ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ዛሬ እንግዲህ ታላቅ የምስራችን ልንነግራችሁ ወደ እናንተ ይዘን መጥተናል። ወንድማችን ዘማሪ ዳዊትና እኔ ወንድማችሁ አላየ የሚኖረንን ቆይታ እስከ መጨረሻው ድረስ እንድትከታተሉ ልናሳስባችሁ እንወዳለን። መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ሁልጊዜ የምንለቃቸው ፕሮግራሞችና መልእክቶቻችን ወደ እናንተ notification እንዲደርሳችሁ በማድረግ እንድትተባበሩ ልናስታውሳችሁ እንወዳለን። ወንድማችን ዘማሪ ዳዊት እንግዲህ እስከ ዛሬ ድረስ በጉጉት ሲጠበቅ የነበረው የምርት ደለጎ ቅድስት ኪዳነ ምሕረትና የሰማዕቱ የበርሜል ቅዱስ ጊዮርጊስ ጉዞ ከግንቦት 10 ጀምሮ እስካሁን ድረስ ተቋርጦ የነበረው አሁን ደግሞ አገልግሎት ጀምሯል። እኛም ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ብዙ ኦርቶዶክሳውያን ከሀገር ውስጥና ከሀገር ውጭ መረጃ የሚጠይቁን ብዙ እህቶቻችን አሉ። ዛሬ እንግዲህ በሚገርም ሁኔታ ጉዞ መጀመሩን ልናበስራቸው ነውና ምን ተሰማህ? እስቲ አንተ የተሰማህን ደስታ በመግለጽ ፕሮግራማችንን እንጀምረው።
መልካም እንግዲህ በርሜል ቅዱስ ጊዮርጊስ ለረዥም ጊዜ ጉዞዎችን አቁመን ነበረ። ይህም ማለት ወደ 4-5 ወር አካባቢ ጉዞዎችን ሳናደርግ ቆይተን ነበረ። በዚህ ደግሞ ወደ በርሜል ቅዱስ ጊዮርጊስ ጉዞውን ለመጓዝ ረዥም ጊዜ ከተለያየ የዓለማችን ክፍል መጥተው እዚሁ አዲስ አበባ ላይ ጉዞውን መቼ ነው፣ ዛሬ ነው የሚጠባበቀው እያሉ በመጠየቅና መረጃ በመውሰድ እስካሁን ድረስ ሲጠብቁ ለነበሩ ሰዎች እጅግ በጣም ደስ ነው ያለኝ። ለእነሱ መልካም ዜና ነው ብዬ አስባለሁ። ስለዚህ የጉዞውን ቀን ከመናገራችን በፊት ኤልሻዳይ ኦርቶዶክሳዊ ሚዲያን እንግዲህ እንደ ሚዲያ በዚህ በመስከረም ወር 100,000 subscribe የማስገባት challenge ሁላችንም እስኪ እንያዝ። እስኪ ደስ ያላችሁ ምርት ደለጎ ቅድስት ኪዳነ ምሕረት ጉዞ በመጀመሩ ደስ ያላችሁ ህዝበ ክርስቲያን ቪዲዮውን ስትጀምሩ like አድርጉት። ከዛ subscribe ያላደረጋችሁ ደግሞ subscribe በማድረግ ፕሮግራሙን እንድትጀምሩ ከወዲሁ ጥሪዬን አስተላልፋለሁ። እጅግ ደስ ብሎኛል በዚህ ጉዞ መጀመሩ እንደሚያላየ።
መልካም እሺ፣ አድማጭ ተመልካቾቻችን እንግዲህ ጉዞ የምንጀምርበት ቀን በኢትዮጵያውያን አቆጣጠር ጥቅምት 8 2017 መነሻችንን አድርገን ጥቅምት 18 መመለሻችንን ወደ አዲስ አበባ እናደርጋለን። በዚህ ጉዞ ላይ የሚኖረን የ10 ቀን ቆይታ ነው። ከ10 ቀን ቆይታ እንደሚታወቀው ከአዲስ አበባ ተነስቶ ባህር ዳር በ plane ነው። ከባህር ዳር ተነስቶ ምርት ደለጎ ኪዳነ ምሕረት በመኪና ነው። 2 ቀን መሄጃ 2 ቀን መመለሻ እንግዲህ 4 ቀን ማለት ነው። እንደ አጠቃላይ የ7 ቀን ጥምቀት ቦታው ላይ ይኖረናል። በ16 የእናታችን የኪዳነ ምሕረት ቀን እዛው ምርት ደለጎ ኪዳነ ምሕረት ላይ በዕለቱ ጠዋት ያው ኪዳን አድርሰን ቅዳሴ አስቀድሰን ጸበል ተጠምቀን ከጨረስን በኋላ ከሰዓት በኋላ ከቦታው ከምርት ደለጎ ኪዳነ ምሕረት ተነስተን ወጥተን መንገድ ላይ በሚገኙ አብያተ ክርስቲያናት ማረፊያ አዘጋጅተን አርፈን እንግዲህ በ17 ባህር ዳር እንገባና በ18 ደግሞ ጉዞ በረራችንን ወደ አዲስ አበባ እናደርጋለን ማለት ነው። አሁን ላይ ጉዞውን ወደ በርሜል ቅዱስ ጊዮርጊስ ለማድረግ አልተቻለም። ያልተቻለበት ምክንያት ደግሞ ወንዙ እስከ ህዳር ድረስ አይጎልም፣ መኪና አያሻግርም። እንግዲህ አምና 2016 ጉዞ የጀመርነው ህዳር 22 ነው። ሶስት መኪና ነበር የመጀመሪያ ጉዞ ይዘን ይሄድ ነው። ሶስተኛው መኪና ውሃ ውስጥ ገብቶ ትንሽ ዝቅ ያለ ስለነበረ ውሃ ውስጥ ገብቶ ለ3 ቀን ያክል ውሃ ውስጥ አድሮብን ብዙ ነገር ሞተር ውስጥ ውሃ ገብቶ ፈተው አዳርቀው አፋሰው ነው መኪናው ተጎትቶ ወጥቶ የመጣ ነውና ስለዚህ አሁን ወንዙ ስለማያሻግር በሌላ መንገድ በአቋራጭ ማረፊያችንን ምርት ደለጎ ኪዳነ ምሕረት እናደርግና ከምርት ደለጎ ኪዳነ ምሕረት ወደ በርሜል ቅዱስ ጊዮርጊስ እንግዶቻችን፣ ተጓዥ መንገደኞቻችን፣ ምእመናን ወደ በርሜል ቅዱስ ጊዮርጊስ በባጃጅና በሞተር እየተመላለሱ ይጠመቃሉ ማለት ነው። እንግዲህ የብዙዎች ጥያቄ ስለበዛብን ይህንን ፕሮግራም ቀደም ብለን የጀመርነው በምርት ደለጎ ነው እና ይህንንም ደግሞ ትክክለኛ የሆነ መረጃ ሰዎች ከዚህ ሚዲያ ላይ አድምጠው ተረድተው መገንዘብ እንዲችሉ በአንተ በኩልም ያለውን ሀሳብ፣ በውጭ ሀገርም ላሉ እህት ወንድሞቻችን ደግሞ በውጭ እንደ አውሮፓውያን አቆጣጠር በውጭዎቹ ደግሞ አንተም በአንተ በኩል ያለውን ሀሳብ ገለጻ ብታደርግ መልካም ነው።
መልካም፣ እንግዲህ ቅድም እንዳልከው ነው። ጉዞውን እንግዲህ ወደ እናታችን ወደ ምርት ደለጎ ቅድስት ኪዳነ ምሕረት አሁን ላይ እንግዲህ ጥቅምት 8 በኢትዮጵያውያን ካላንደር አቆጣጠር ጥቅምት 8 መነሻ፣ ጥቅምት 18 መመለሻ አድርገን ጉዟችን ስናደርግ፣ በውጭው ዓለም ለምትኖሩ ህዝበ ክርስቲያን ደግሞ በነጮች አቆጣጠር ማለት ነው መነሻችን October 18 ሲሆን መመለሻችን ደግሞ October 28 ይሆናል። የ10 ቀን ቆይታ ወደ እናታችን ወደ ምርት ደለጎ ቅድስት ኪዳነ ምሕረት የጸበል ስፍራ የምናደርግ ይሆናል ማለት ነው። እንግዲህ ጉዞውን ግን ትኬቶች እንደምታውቀው ብዙ የሰዎች ፍሰት ወይም ደግሞ በ plane ስለሆነ አብዛኛው ሰው አሁን ላይ የሚጓጓዘው ትኬቶች ቀድሞ ይሞላሉ እና ጉዞውን ምዝገባ የምናቆመው ቀድመን ስለሆነ በዚህ መሰረት እናንተም ቀድማችሁ እንድትመዘገቡ ከወዲሁ ጥሪዬን አስተላልፋለሁ። October 11 ላይ ምዝገባ almost እናቆማለን። እንግዲህ ለ October 18 ጉዞ ቀድመን October 11 ምዝገባ ስለምናቆም ቀድማችሁ እንግዲህ በመደወል እንድትመዘገቡ ጥሪዬን አስተላልፋለሁ። ቴሌግራም አለ። አሁን ላይ እንደ በፊቱ አይደለም። አምና ላይ አሁን ለምሳሌ አንተ ጋም ይደውላሉ፣ እኔ ጋም ይደውላሉ፣ እኔ ጋም ይልካሉ ደረሰኝ፣ አንተ ጋም ይልካሉ። ሁለት ጊዜ የምናስመዘግብበት አጋጣሚ ነበርና ያ ነገር እንዳይገጥመን አሁን ላይ ይኸው እንግዲህ በዛሬው ዕለት በዚህ ቪዲዮ ይሄንን የበርሜል ቅዱስ ጊዮርጊስ ጉዞ ለምትከፍሉት የተለያዩ ነገሮችን የምታስገቡበት የቴሌግራም link ይኸው እዚህ ቪዲዮ ስር አለ። በዚህ ቪዲዮ ስር በምታዩት ቴሌግራም link እዚህ ጋር በምታነቡት ማለት ነው። በዚህ በምታዩት ስልክ ቁጥር ቴሌግራም መላኪያ ብቻ ነው። እሱ ላይ መደወል አይደለም፣ አይሰራም። ብትደውሉ ቴሌግራም መላኪያ ብቻ ስለሆነ እዛ ላይ ቴሌግራም ያስገባችሁበትን ደረሰኝና ስማችሁን መታወቂያችሁን በመላክ መመዝገብ ትችላላችሁ። በአካል ደግሞ እንግዲህ መታችሁ ለምትመዘገቡ ሰዎች ቢሮአችን መገናኛ ማራቶን ህንፃ ስድስተኛ ፎቅ 603፣ ቢሮ ቁጥር 603 ላይ መታችሁ ብትመዘገቡ ጥሪዬን አስተላልፋለሁ። እስኪ እንዲያው በጉዞ ላይ እንግዲህ ወደ እናታችን ወደ ምርት ደለጎ ቅድስት ኪዳነ ምሕረት በምናደርግ ሰዓት የሚያስፈልጉ ነገሮች አሉ። ተጓዥ ይዘዋቸው መውጣት ያለባቸው ነገሮች ብታብራራልን ወንድሜ ያላየ።
መልካም እሺ። ያው የተለየ ብዙም ነገር የለውም ካምናው ማለት ነው። ያው በተለያየ ቪዲዮ ላይ አምና የነበረን የጉዞ አገልግሎት አድማጭ ተመልካቾቻችን ወይም ወደ በርሜል ቅዱስ ጊዮርጊስ መጓዝ የሚፈልጉ ክርስቲያኖች ስለሚያውቁት ማለት ነው። እንግዲህ ለጉዞ ያው እንደተለመደው መታወቂያ ያስፈልጋል፣ ፓስፖርት ያስፈልጋል፣ መንጃ ፍቃድ ያስፈልጋል። ማለት ሶስቱም በአንድ ያስፈልጋል ሳይሆን ከሶስቱ አንዱ ሊኖራቸው ግድ ይላል ማለት ነው። እንግዲህ ይህን ጉዞ ስንጀምር ወደዚህ ወደ ምርት ደለጎ ቅድስት ኪዳነ ምሕረትና ወደ በርሜል ቅዱስ ጊዮርጊስ ጉዞ ሲደረግ አንደኛ ለሙቀትም ሆነ ለቅዝቃዜ የሚሆኑ ልብሶችን፣ መቀያየሪያ ልብሶችን መያዝ ያስፈልጋል። በተለይ በዚህ ሰዓት በዛ ትንሽ ሌሊት ላይ ይቀዘቅዛል። ቀን ላይ ደግሞ ፀሐይ ከወጣችበት ሰዓት ጀምሮ በጣም ፀሐይዋ ትከራለች በረሃ ስለሆነ ለቀን የሙቀት የሚሆን ልብስ፣ ለሌሊት ደግሞ ለቅዝቃዜ ሊሆን የሚችል ልብስ መያዝ አለባቸው። መጠመቂያ ቁምጣ፣ የጸበል ጀሪካ፣ መታወቂያ፣ sleep bag፣ ምንጣፍ ወይ ጅባ ወይ ደግሞ ሸራ፣ እንዲሁም ደግሞ ድንኳን፣ የማረፊያ ጥበትም ስለሚገጥም ድንኳን ቢይዙ ደግሞ ሰዎች የፈለጋቸው ቦታ ላይ ድንኳናቸውን ዘርግተው መተኛት ይችላሉ ማለት ነው። እንግዲህ ለጉዞ የሚሆኑ እነዚህ ተጣጣፊ ድንኳኖች አሉ። ለመያዝም በቀላል መንገድ ለመያዝ አመቺ የሆኑ ድንኳኖች አሉ። እነዚህን ድንኳኖች ቢይዙ መልካም ነው። ከዛ ባሻገር ግን አሁንም ተጓዥ ወደዚህ ቦታ የሚሄዱ ተጓዥ መንገደኞች እንዳይቸገሩ አንደኛ የአድራሻ ለውጥ አምና ከነበርንበት አድርገናል። ይሄን ደግሞ በተለያየ ሚዲያ አሳውቀናል። አድራሻችን መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ብለው መምጣት ይችላሉ። ሁለተኛ ደግሞ ስልኮቻችን እንግዲህ busy ይሆናሉ። ብዙውን ጊዜ የሚሄድም የማይሄድም ሰው ነው መረጃ የሚጠይቀው። ያንን ሰው ደግሞ እኛ በስነ ስርዓት ማናገርና ማስረዳት ስላለብን busy የምንሆንበት አጋጣሚ አለ። ስለዚህ ከዚህ ቪዲዮ ላይ መረጃችንን አይተው በቀጥታ ቢሮ መምጣት ይችላሉ ሳይደውሉ። ከጠዋት 1 ሰዓት ተኩል ጀምሮ እስከ ምሽት 11 ሰዓት ተኩል ድረስ እኛ ቢሮ ስለምንገኝ ቀጥታ ቢሮ ቢመጡ በዚህ አድራሻ መሰረት ስልክ ሳይደውሉ ቢመጡ ራሱ ሙሉ መረጃ አግኝተው እዚሁ ትኬት ቆርጠው መሄድ ይችላሉ ማለት ነው። በሁለተኛ ደረጃ ደግሞ ስልኮች multi SIM ስለሆኑ እንግዲህ አንዱን ሲም ካርድ ስድስት ሰው ነው የሚይዘው። ስለዚህ የመጀመሪያው ጥሪ የመጀመሪያው ጥሪ መጀመሪያው መስመር ላይ ደርሶ ነው ወደ ሁለተኛው ወደ ሶስተኛው የሚሄደው። ስለዚህ አንዱ ሲም ካርድ ላይ 10 ጊዜ ቢጠራ ስድስቱ ሲም ካርድ ላይ 60 ጊዜ ይጠራል ማለት ነው። ስለዚህ አያነሱም ብለው ሳይዘጉ እስከ መጨረሻው ድረስ ጥሪ ቢጠብቁ፣ እስከ መጨረሻው ድረስ ጥሪ ቢጠብቁ ስልኮቹ ይነሳሉ ማለት ነው። የደረሰው ስልክ ኦፕሬተር ያነሰዋል ማለት ነው። ከዛ ባሻገር ሌሎች ተጨማሪ ስልኮችን እዚሁ ሚዲያው ላይ ከታች እናስቀምጣለን። እንደዚሁም ደግሞ description ላይ ስልኮቻችን እናስቀምጣለን። አድራሻችን እዛ ላይ አለ። በቀጥታ ይህንን አድራሻ እያዩ ደውለው ማግኘትና ማናገር ካልቻሉ በአካል መጥተው መመዝገብና ሙሉ መረጃ ማግኘት ይችላሉ ማለት ነው። እንግዲህ ያው በዚህ ሰዓት በዋናነት ማረፊያችንን ምርት ደለጎ ኪዳነ ምሕረት ያደረግንበት ትልቁ ምክንያት ወንዙ ስለማያሻግር፣ ወንዝ ዳርም መኪናዎችን ማቆም ስለማንችል፣ ከዛ በኋላ ወንዙን ለማሻገርም ደግሞ በቂ የሆነ ጀልባ የለም። አምና እንግዲህ በአተቱ ምክንያት ጀልባዎች ገብተው በመኪና ነው እንግዲህ ጀልባዎች ተጭነው ወደዛ የሚሄዱት ማለት ነው። ብዙ የማስጫኛ ዋጋ ከፍለው ሄደው በአተቱ ምክንያት ጉዞ ተቋርጦ ከረመ፣ ከስረው ወጡ። ጀልባቸውን ከስረው ጭነው ወጡ። ዘንድሮ ደግሞ ባለው ነባራዊና ወቅታዊ ሁኔታ ጉዞ ስላልነበረ የገባ ጀልባ የለም። ስለዚህ አሁን በአስተማማኝ ደረጃ ወንዙን የሚያሻገር ጀልባ ስለሌለ የመጀመሪያ ጉዟችንን ምርት ደለጎ ቅድስት ኪዳነ ምሕረት ላይ አድርገን ከምርት ደለጎ ኪዳነ ምሕረት እስከ በርሜል ቅዱስ ጊዮርጊስ ድረስ የ12 ኪሎ ሜትር ልዩነት ነው ያለው። በእግርም የሚሄድ ሰው አለ፣ የበረታ ለበረከት ብሎ አምና ሲሄዱ የነበሩ ሰዎች አሉ። በባጃጅም በሞተርም ደግሞ ለመጓጓዝ ቅርብ ነው። በራሳቸው ትራንስፖርት ተጓዥ መንገደኞቻችን 7 ቀን በሚኖረን ቆይታ የፈለገ ምርት ደለጎ ላይ፣ ምርት ደለጎ ቅድስት ኪዳነ ምሕረት ላይ ሰባቱንም ቀን ተጠምቆ መምጣት ይችላል። ጸበሉ አንድ አይነት ይዘት ያለው፣ የሚሰውር፣ ነፍስ ከስጋ የሚለይ፣ የሚያድን፣ የሚፈውስ፣ በመጠጣት በመጠመቅ የሚዳንበት ጸበል ነው። እንግዲህ በርሜል ቅዱስ ጊዮርጊስና ምርት ደለጎ ኪዳነ ምሕረት አብዛኞቻቸው አድማጭ ተመልካቾቻችን ሄደው አይተውታል። ስለዚህ አሁንም ሲመጣ ሄዶ ከሚያውቀው ሰው እየተረዳ በሚዲያ የሚከታተለን ሰው ነው የሚመጣው። ስለዚህ በምስክርነትም ደረጃ እዚህ ኤልሻዳይ ኦርቶዶክሳዊ ሚዲያ ላይ interview ስናደርግ ሰዎች ሲመሰክሩ ምርት ደለጎ ቅድስት ኪዳነ ምሕረትና በርሜል ቅዱስ ጊዮርጊስን በተያያዥነት ነው የሚመሰክሩት። ሁሉም ሰው ይሄዳላ። ስለዚህ የ12 ኪሎ ሜትር ልዩነት ስለሆነ ያለው በባጃጅና በሞተር እየተመላለሱ መጠመቅ ይችላሉ። 3 ቀን ምርት ደለጎ ኪዳነ ምሕረት፣ 3 ቀን አሸዋ ማዶ በርሜል ቅዱስ ጊዮርጊስ ሄደው ቢጠመቁ ምንም ቀላል ነው። ስለዚህ እኛ ይህንን ቀድመን ጉዞ የጀመርነው ያው የሰው ጥያቄ ስለበዛ፣ እንደገና ደግሞ ከአባቶችም ጋር ስንነጋገር አማራጭ መንገድ እንዳለ ስለነገሩንና ስላስረዱን ማረፊያችንን ምርት ደለጎ ኪዳነ ምሕረት አድርገን ሰዎች ግን በራሳቸው ትራንስፖርት እየተመላለሱ ወደ በርሜል ቅዱስ ጊዮርጊስ ሄደው መጠመቅ ይችላሉ። የቀጣዩን ደግሞ ውሃው እየጎደለ ሲሄድ መንገዱ የሚያሻግርበት ሁኔታ ሲመቻች የበርሜል ቅዱስ ጊዮርጊስ ጉዟችንን በሚቀጥለው እናደርጋለን ማለት ነው። እንግዲህ እስከ ዛሬም ቢሆን መድረሻችንና ማረፊያችን በርሜል ቅዱስ ጊዮርጊስ ይሁን እንጂ በመኪናም በባጃጅም በሞተርም እየተመላለሱ ምርት ደለጎ ኪዳነ ምሕረት ላይ ሲጠመቁ ነው የቆዩት ማለት ነው። ምንም ልዩነት የለውም። በዋናነት ግን አድማጭ ተመልካቾቻችን እንዲረዱት የምፈልገው ማረፊያችን መድረሻችን ምርት ደለጎ ኪዳነ ምሕረት እንደሆነ ሊያውቁልን ይገባል ማለት ነው። እንግዲህ ቀረ የምትላቸው ሀሳቦች ካሉ ደግሞ ለአድማጭ ተመልካቾቻችን ግልጽ እንዲሆንላቸው ማብራሪያ መስጠት የምትፈልገው ነገር ካለ እንደዚሁ ደግሞ አንተ ጨምርባቸው።
መልካም፣ እንግዲህ ቅድም እየዘረዘርክልን ነበር። አንተም በጉዞ ላይ የሚያስፈልጉን ዝርዝሮችን ስዘረዝራቸው ነበረ። እንደዛ ደግሞ በጉዞ ላይ አላስፈላጊ የሆኑ ነገሮችና ግዴታ ለጉዞ የሚያስፈልጉ ነገሮች አሉ። አሁንም በተጨማሪ ማለት ነው። ይሄ ምንድነው? አሁን በጉዞ ላይ ህዝቡ ወደዛ ቦታ በሚጓዝበት ሰዓት የመጀመሪያው ትልቅ ስልኮችን ይዘው ባይመጡ ይመከራል። ትልልቅ ስልኮች ለምሳሌ ስማርትፎኖች፣ በተለይ በውጭ ዓለም የሚኖሩ ወንድሞቻችን ፋይሎቻቸውን store የሚያደርጉት ስልካቸው ላይ ስለሆነ ስልክ፣ እነዚህ ትልልቅ phone ኦች፣ ትልልቅ smart ስልኮች አያስፈልግም። ምክንያቱም ኔትወርክም ስለማይሰራ መደዋወልም ስለማይቻል ትልልቅ ስልኮችን ይዛችሁ ባትመጡ ይመከራል። ሌላኛው ምንድነው ይዛችሁ መምጣት ያለባችሁ ባትሪ ብትይዙ የተሻለ ነው። ሌላ ትኬት ለመቁረጥ ስትመጡ አሁንም ደግሞ ምናልባት አንዳንድ ሰዎች አሉ conscious ሆነው ራሳቸውን ማያውቁ ሰዎች አሉ። እነዚህ ሰዎች plane ላይም plane permission ሲሄዱ ይሄ ሰው በ plane ቢሄድ ምንም ችግር አይፈጠርበትም ብሎ ዶክተር ትዕዛዝ ወይም ደግሞ ፈቃድ ስለሚያስፈልግ የሕክምና እገዛ የሚያስፈልጋቸው ሰዎች ከሆስፒታል ማለት ነው አጽፈው መምጣት አለባቸው። እንደገና ደግሞ እድሜያቸውም ተለቅ ያሉ እናቶች፣ አባቶች የታመሙ ሲሄዱ ደግሞ ለእነሱ አስተማሚ ሰው ያስፈልጋል። እባካችሁ፣ ምክንያቱም እንደምታውቀው ብዙ መኪኖች፣ ብዙ ህዝበ ክርስቲያን ስለሚሄድ እነዛን ሰዎች ደግፎ ይዞ ሄዶ ማስጠመቁ መመለሱ ስለሚከብድ በፍጹም አይቻልም። በቃ አቅማቸው ደካማ የሆኑ እናቶች፣ አባቶች ሲመጡ አስታማሚ ልጅ ያስፈልጋል። አንተ አንድ ወንድም አንድ እህት ታሞ ወደ ሐኪም ቤት ሲሄድ እኮ አስታማሚ የት አለ ተብሎ እኮ ይጠየቃል አይደል እንዴ? ወደ ጸበልም ቦታ ሲኬድ ደግሞ ከኃላፊነትም አንጻር ኃላፊነቱን ወስዶ ያን ሰው ኃላፊነቱን የሚይዘው ጸበል በአግባቡ እንዲጠመቅ check ማድረጉን፣ ምግብ በልቷል አልበላም ብሎ check የሚያደርገውን፣ በአግባቡ treat ሊያደርገው ሊንከባከበው የሚችል፣ ለሽንት ሲወርድ ለሽንት የሚያወርደው የሚያስገባው ሰው ስለሚያስፈልግ ለአቅመ ደካሞች ስትመጡ ግዴታ አንድ ሰው ማለት ነው አብሮ አስጠማቂ እዛ ቦታ ላይ ይዟችሁ ሊሄድ የሚችል ሰው ይዛችሁ መምጣት አለባችሁ። እንግዲህ እነዚህ ነገሮች fulfill ማድረግ አለባችሁ። ሌላኛው አሟቸው በመንፈስ ሊሆን ይችላል፣ በተለያዩ ነገሮች ትኬት ቆርጣችሁ እኛን ቆርጠን እንኳን መስጣችሁ ኢትዮጵያ ኤርላይንስ ልግባ ብትሉ አያስገቧችሁ። ምክንያቱም ራሱን አያውቅም። ይሄ ሰው በ plane ቢሄድ plane ኑ ገና እየተነሳ እያለ ተነስቶም ሊሮጥ ይችላል። ስለዚህ ይሄ ሰው በ plane ቢሄድ ምንም ችግር አይፈጠርበትም ብሎ ዶክተር evidence አድርጎ አረጋግጦ ካልሰጠው መሄድ ስለማይችል የሕክምና ወረቀት ያስፈልጋል። የሕክምና ወረቀት ለህፃናትም ይሁን ለአዋቂም ይሁን ይሄ ነገር እንግዲህ ያስፈልጋል። ሌላውን በተመለከተ ጉዟችንን ክፍያን በተመለከተ አምና ስናደርግ የነበረውን ክፍያ ነው እንግዲህ የሚከፈለው። ለህፃናት እድሜያቸው ከ2 ዓመት በታች የሆኑ ህፃናት ወይም ደግሞ 23 ወር የሆናቸው፣ 24 ወር ከሞላቸው 2 ዓመት ማለት ነው። 23 ወር ከሆናቸው duty ብቻ ግዴታ ብቻ ነው የሚከፍሉት። ይችም ደግሞ 10%ቷን ብቻ ነው የሚከፍሉት። እድሜያቸው ከ2 ዓመት ጀምሮ ደግሞ እስከ 10 ዓመት የሆኑ ደግሞ አጠቃላይ 75% ይከፍላሉ። ትልቁ ተጓዥ ከሚከፍለው 75% ይከፍላል። ሌላኛው ትልልቅ ሰዎች ደግሞ normal አምና ስትጓዙበት በነበረው ክፍያ ዘንድሮ መታችሁ መመዝገብ ትችላላችሁ ማለት ነው። ሌላ ለቢሮ የሚያስፈልጉ ሙሉ ዝርዝሮች ቢሮ መታችሁ ትኬት እንደተመዘገባችሁ እንግዲህ አሁን ላይ ያደረግነው system ምንድነው? ከዚህ በፊት አሁን ስናደርግ የነበር ነው ይመጣል፣ ይመዘገባል፣ ይመዘገባል። ጉዞ 2 ቀን 3 ቀን ሲቀረው ትኬት ውሰዱ እንላለን። አሁን ግን እንደዛ አይደለም። አሰራራችንን system ኣችንን አስተካክለን ሰዎች ትኬት ሊቆርጡ ሲመጡ በቀጥታ ቢሮ ትኬታቸውን እንደቆረጡ ማለት ነው እዚሁ መጥተው ትኬታቸውን እንደቆረጡ ትኬታቸውን ይዘው የሚሄዱበትን means ስላመቻቸን በዚህ መልኩ መታችሁ እዚሁ መታችሁ ማለት ነው የ plane ትኬታችሁ ይዛችሁ መሄድ። ሰዓት ቀያሪ ምናልባት ደግሞ ሊኖር ስለሚችል ከ check-in ቀድማችሁ መገኘት እንዳለባችሁ ከወዲሁ ልናረጋግጥላችሁ እንወዳለን። የሚያስፈልጉ ዝርዝሮችን ደግሞ እኛም በ soft copy አጽፈን ቢሮ ላይ ትኬታቸውን ስንሰጥ ዘርዝሩን ጽፈን የምንሰጣችሁ ይሆናል ማለት ነው። በእኔ በኩል ያሉት መረጃ ይሄን ይመስላል ወንድሜ።
መልካም አድማጭ ተመልካቾቻችን፣ አሁንም መረዳት መገንዘብ ያለባችሁ ነገር ምንድን ነው? በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ ሲባል ብዙ ሰዎች አዘጋጅ መስለው ማስታወቂያ የሚሰሩ ሰዎች አሉ። አሁን ዛሬም ከኛ በፊት ቀድመው በቲክቶክም በምንም ያጯጯሁ አሉ። ይሄንን አገረ ስብከቱም ወረዳ ቤተ ክህነቱም ጥሪ አስተላልፏል፣ መልእክት አስተላልፏል። አገረ ስብከትና ወረዳ ቤተ ክህነት ህጋዊ ፍቃድ የሰጣቸው ማህበራቶች አሉ።
የጉዞ ማህበር ፈቃድ የተሰጣቸው እኛ ፈቃድ ሰጠን፣ መተዳደሪያ ደንባቸውን አዘጋጅተው አምጥተው ያጸደቅንላቸው። ለምን ይሄ የሆነ ከተባለ ብዙ ሰዎች የሚያመጡት ጥያቄ ስለነበረ ነው። የፈቀድንለት ማህበር ከሆነ መተዳደሪያ ደንብ አለው። በዚህ ባለው መተዳደሪያ ደንብ መሰረት እኛ ለእነዚህ ማህበራት ፈቅደናል። እንቅስቃሴያቸውን እንድንከታተል አድርገን ማንኛውንም ጥያቄ በእኛ በኩል ለእኛ የሚጠየቀው ጥያቄ በእነሱ በኩል መጥቶልን እንድናስተላልፍ፣ ስለዚህ እኛ በፈቀድንላቸው ማህበራት በኩል ጥያቄ እንዲመለስ እንፈልጋለን።
ጎንደር ሀገረ ስብከት እውቅና የሰጠናቸው በጣም መልካምዬና ብርቅዬ የሆኑ አስጓዦች አሉ። በተለይም ይሄ ኤልሻዳይ የሚባል አስጓዥ ማህበር በጣም ታማኝና ቅን፣ ራሱንን ሳይሆን የሚያስቀድም ለሕዝብና ለቤተ ክርስቲያን የሚያስቀድም፣ በተለይም በሱ አስጓዥነት ብዙ ጥፋት የማይከሰትበት፣ አስጓዡም በደስታ የሚጓዝበት፣ አንድ ቀንም ክስና ሌሎችም ነገሮች በደል ዋዕይ ያልሰማንበት አስጓዥ ነው። እሱ ጋር በሱ ዙሪያ ላይ በጣም መመስከር የሚጠበቅብን ብዙ ጉዳዮች አሉ። አስጓዦች መካከል ላይ አሁን እያጣራን እንገኛለን እኛ። እነሱም ላይ የሚያስቀድሙት ቢዝነስን ስለሆነ የሚያስቀድሙት ክርስትናን አይደለም፣ ቤተክርስቲያንን አይደለም፣ የሰውን መብት ማስከበር አይደለም። እንዳየነው እነሱን ለይተን ስናወጣ ሚዲያ ላይ እንዲውሉ እናደርጋለን። እናንተን ግን ማመስገን እንፈልጋለን። እስካሁን ድረስ የተከሰተ የታየባችሁ ምንም አይነት ጸጽ ነውር ስለሌለ በዛ ዙሪያ ላይ ቤተክርስቲያን ታመሰግናችኋለች፣ እውነቱን ለመናገር ማለት ነው።
ከሀገረ ስብከት ሰራተኞች ጀምሮ ከታች እስከተመደቡት እስከ ስብከተ ወንጌሉ ቤተ ክርስቲያኑ አስተዳዳሪ ድረስ ያሉትን መልእክተኞች ቢሰሙ መልካም ነው። ምክንያቱም በየጊዜው የሚከታተሉ እነሱ ናቸው። ሕዝቡንም የሚያስተናግዱ እነሱ ናቸው። ማን ምን ሆኖ መጥቶ ምን አግኝቶ እንደተመለሰ የሚያዩ የሚረዱ የቅርብ አገልጋዮች እነሱ ናቸውና እነሱም ቢያዳምጡ መልካም ነው እንላለን።
እነዚህ ማህበራቶችም ደግሞ በየሚሰሩት ማስታወቂያቸው ላይ አገረ ስብከትና ወረዳ ቤተ ክህነት የሰጣቸውን ፍቃድ አያይዘው ሊለጥፉ ግድ ይላል። አሁን ከዚህ በፊት ማህበራቶች በበርሜል ቅዱስ ጊዮርጊስ ስም ወደዛ ቦታ ሄደው የማያውቁ፣ ተጠምቀው የማያውቁ ብቻ ወደ በርሜል ቅዱስ ጊዮርጊስ ሲባል ብዙ ሰው ስለሚሄድ በተለይ በተለይ ከሀገር ውጭ ያሉ እህት ወንድሞች በቅርብ እዚህ መጥተው office ቢሮ ላይም ተገኝተው በአካል ትኬት መቁረጥ ስለማይችሉ ከ15 ቀንና ከ20 ቀን በፊት ፕሮግራም በማውጣት ወደ በርሜል ቅዱስ ጊዮርጊስ ጉዞ ተዘጋጅቷል በማለት account እየላኩ ገንዘብ እየሰበሰቡ ትኬት እንቆርጣለን የሚሉ ብዙ ማህበራቶች አሉ። ከነዚህ አጭበርባሪዎች እንድትቆጠቡ፣ በርሜል ቅዱስ ጊዮርጊስ ላይ እስካሁን ድረስ ማን እንደሚሄድ ማን ጉዞ እንደሚያዘጋጅም መረጃው ያላችሁ ይመስለኛል፣ ታውቁታላችሁ። በርሜል ቅዱስ ጊዮርጊስ ላይ የሚያዘጋጁ ማህበራቶች ይታወቃሉ። ለእነሱም ደግሞ ህጋዊ ፍቃድ ተሰጥቷቸዋል። በዚህ ፍቃድ መሰረት ደግሞ ቪዲዮዋቸው ላይ እንዲለጥፉና እንዲያያይዙ አገረ ስብከትና ወረዳ ቤተ ክህነቱም ተናግሯል። እነሱ መልእክትም አስተላልፈዋል ከዚህ በፊት። ስለዚህ ይህንንም አባቶቻችን ያስተላለፉትን መልእክት በመተግበር ከአጭበርባሪዎችና ከእንደዚህ አይነት መንፈሳዊ ስርቆቻ ከሚሰሩ ሰዎች እንድትቆጠቡ መልእክት ማስተላለፍ እፈልጋለሁ። ምክንያቱም እናንተ የምትፈልጉት ወደ ቦታው መድረስ ብቻ ነው። በማንም ብሄድ በማንም ብሄድ እኔ የመጣሁት በርሜል ቅዱስ ጊዮርጊስ ደርሼ ለመሳለምና ጸበል ተጠምቄ ለመዳን ለመፈወስ ነው የሚል ሀሳብና እምነት እንዳላችሁ ይገባናል። ግን እንደዚሁ ደግሞ እናንተ በጎ ነገርን እንዳሰባችሁ ደግሞ ልክ መንፈሳዊ ሰው መስሎ መንፈሳዊ ሰው ሆኖ ስራ ብሎ የሚሰራ ሰው ደግሞ አለ። ይሄንን ጥንቃቄ ማድረግ አለባችሁ። የትም ቤተ ክርስቲያን ስንሄድ ጫማ የሚጠፋብን፣ ገንዘብ የሚሰረቅብን፣ ስልክ የሚሰረቅብን፣ ክብረ በዓል ንግስ ክብረ በዓላቶች ላይ የሚሰረቅብን መቼም እንግዲህ ከኛው ጋር ተመሳስሎ የሚሄድ ሌባ ስላለ ነው። ስለዚህ አሁንም እናንተ የምትሄዱባቸውን ማህበራቶች ትክክለኛ መረጃ እየወሰዳችሁ እየለያችሁ የበርሜል ቅዱስ ጊዮርጊስ ፍቃድና ትክክለኛ መረጃ ማን አለው የሚለውን ማጥራት አለባችሁ። ፍቃድና መረጃ ያላቸው ማህበራቶች ከሀገረ ስብከትና ከወረዳ ቤተ ክህነት ከቤተ ክርስቲያን ፍቃድ የተሰጣቸው ማህበራቶች እንዲሁም ከጠቅላይ ቤተ ክህነት ጭምር ፍቃድ የተሰጣቸው ማህበራቶች ፍቃዳቸውን እዚህ ቪዲዮ ላይ እንዲያስቀምጡ መመሪያ ተላልፎላቸዋል። ስለዚህ እኛም ፍቃዳችንን እናስቀምጣለን። አባቶች ያስተላለፉትን መልእክትና ይሄው ሰምታችኋል ማለት ነው። ስለዚህ ከእንደነዚህ አይነት አጭበርባሪዎች እንድትቆጠቡ መልእክት እናስተላልፋለን። እንግዲህ በቀጣይ ደግሞ ቀረ የምንላቸውንና ለሕዝበ ክርስቲያኑ የሚያስፈልጉ የሚጠቅሙ መረጃዎችን በዚሁ እንደዚሁ በኤልሻዳይ ኦርቶዶክሳዊ ሚዲያ ላይ እናደርሳችኋለን። እንግዲህ ዛሬ እንኳን ደስ አላችሁ የሚለውን መልእክት ካሰማናችሁ እንደ እግዚአብሔር መልካም ፈቃድ ደግሞ ከቀጣዩን አገራችን ኢትዮጵያን እግዚአብሔር አምላካችን ሰላም ካደረገልን የመንገዱ ሁኔታ እየተስተካከለ ከሄደ ደግሞ ጉዞ በስንት ቀን እንደሚኖረን በየፕሮግራማችን ላይ እናሳውቃችኋለን ማለት ነው። ይሄ ትኬት የሚያልቀው ምዝገባችንን አጠናቀን የምንጨርሰው በኢትዮጵያውያን አቆጣጠር ጥቅምት 1 ነው። ለጥቅምት 8ቱ ጉዞ ጥቅምት 1 ምዝገባ እናቆማለን። ከዛ በኋላ ደግሞ በቀጣይ ፕሮግራማችንን አውጥተን ነው እንጂ ልናሳውቃችሁ የምንችለው እዚህኛው ጉዞ ላይ ያው የኢትዮጵያ ኤርላይንስም ሊሞላ ስለሚችል ትኬት ልናገኝም ስለማንችል እንግዲህ በዱካ በኩርሲ ቆሜ እሄዳለሁ የሚባል ነገር የለም። ይሄ መኪና አይደለም plane ነው። በቆረጣችሁበት ትኬት እንድትጓዙ ቀድማችሁ በመመዝገብና ቀድማችሁ ትኬታችሁን በመቁረጥ የበረከቱ ተሳታፊ እንድትሆኑ በቅድስት ኪዳነ ምሕረት ስም ጥሪያችንን እናስተላልፋለን። በያላችሁበት ሀገር ሰላማችሁ ይብዛ። ሰላም ሁኑ።